እንኳን ለብርሃነ ትንሣኤው ዋዜማ በሰላም አደረሳችሁ። ቅዳሜ ከሰዓቶች ነን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ።
አቤት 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 አቤት! ተጥሏል።
ማን የጣለው?
እዚህ ጋር ግን ጠጁ ተጎድቷል።
ተጎርሷል።
ጉዳት ገጥሞታል እዛ ጋር።
ማን እንደጣለው ታወቀ ማለት ነው።
የሰራችው ጊዜ ምንም አልቀመሰችም።
ጣዩ ታወቀ
አይ የሰራችው ጊዜ አልቀመሰችውም ማለት ነው።
የጸጌ እንደሆነ ታውቋል።
ማለት
ዛሬ ነው የቀመሰችው ከኛ እኩል።
አሁን ነው የቀመስኩት። አዎ እንግዲህ ያለ ዛሬም አልመጣችሁ።
ጎበዝ።
እንግዶች ቤት ያፈራው።
ቤት ያፈራው ነው እንግዲህ ለበዓለ ትንሣኤው እንኳን ደረስን እያለን ዛሬ ዋዜማ ነው።
አዎ
በሰላም ለዚች ቀን ስለደረስን ፈጣሪያችንን እያመሰገንን የበዓል ዋዜማን እንግዲህ ቅዳሜ ከሰዓቶች እንደዚህ ድምቅ ብለን ጀምረናል። እንኳን አደረሳችሁ፣ እንኳን አደረሳችሁ በየቤት
እንኳን አደረሳችሁ።
አዎ። እንግዲህ የፋሲካ በዓልን ተከትሎ ሁልጊዜም አብሮ ሰርግ አለ አይደለም እንዴ?
አዎ
በሊሞዚን መግባታችንም በዚህ የሰርግ ወር ለምትጋቡ ሁሉ መልካም ሰርግን ከነበዓሉ ጭምር ለመመኘት ነው ማለት ነው። አሁንም በግራም በቀኝም ያላችሁ እንዲህ ውብ ሆናችሁ የመጣችሁ አብራችሁን የምትቆዩ ረዳት አቅራቢዎቻችን በሙሉ እንኳን አደረሳችሁ እንላችኋለን።
አዎ የቅዳሜ ቤተሰቦች ዛሬ ሙልት ማለታቸው ብቻ ሳይሆን እምር ብሎባቸው እና
በጣም
በዓል መስሎ ነው የመጣው።
ዋዜማ ላይ ምን ያክል ጎበዞች እንደሆኑ ነው የሚያሳየው። በቤት የሚጠበቅባቸውን ስራ ሰራ ሰራ አድርገው ነው የመጡት።
በጊዜ
አሁን ማታ ማቀላቀል ነው የሚቀራቸው።
እንደውም ዋዜማ ላይ ራሱ ያሉ አይመስሉም። ራሱ በዓሉን ነው የሚመስሉ።
በዓሉን ነው የመስሉት።
በጣም
አዎ
የፋሲካ በዓል ዋዜማ ላይ ነው ያለነው። እንግዲህ በዓልን በያላችሁበት እንደ አቅማችሁ ሆናችሁ የምታከብሩ ሁሉ እንኳን ለዚች ቀን ደረስን፣ እንኳን አደረሰን ለበዓሉ እያለን እንግዲህ በዓል እናከብራለን።
አዎ
በምንም አይነት ሁኔታ ውስጥ ሆናችሁ እንግዲህ በዓልን የምታከብሩ እኛን የምትመለከቱን በመላው ዓለም የምትገኙ ሁሉ እንኳን አደረሳችሁ በድጋሚ ማለት እንወዳለን።
ትልቅ ነገር ነው።
መድረስ ደስ ይላል። መድረስ ቀላል አይደለም።
መድረስ ደስ ይላል።
ዋናው እሱ ነው።
አዎ እንኳን ደረስን።
ትልቅ ነገር ነው። ተሰብስበን ስንገባም አንደኛው ነገር ምንድነው በዓልን ከቤተሰብ ጋር ተሰብስበን እናሳልፋለን። ቤተሰብ ጋር አብሮ ያልሆነ ሰው ደግሞ ከጓደኞቹ ጋር ከጎረቤቶቹ ጋር አብሮ ያሳልፋልና እንደዚህ አይነት ነገሮች በዓል ላይ የተለመዱ ናቸው። እኛ ሰብሰብ ብለን ስንመጣ ሁሉም በያለበት እኛን ሰብሰብ ብሎ እያየ ለበዓሉ የሚሆነውን ነገር እያዘጋጀ አሁን ቅርጫ ሂደው ለቅርጫ የሚሆን በሬ ገዝተው የመጡ ሰዎች እኛን ቁጭ ብለው እያዩን ነው። በሰዓት ብዙ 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 አይነት ነገሮች አሉ።
በሬው ሊታረድ ሰዓታት ነው የቀሩት።
አዎ
ሰዓታት ነው የቀሩት። ማህበራዊ እንትኑ ደስ ይላል እና ያለንን ነገር በማካፈል በዓልን ብናሳልፍ ትልቁ ነገር ያ ነው።
አዎ
ለምን ያለንን ስንሰጥ በመስጠት ውስጥ ያለ ደስታ ትልቅ ስለሆነ ሁሉም ሰው ካለው ላይ እያካፈለ ደስ የሚል የፋሲካ በዓልን እንዲያሳልፍ እንግዲህ ከዋዜማው ከዚሁ አደራ እንላለን። እንኳን አደረሰን በድጋሚ።
በጣም ደስ ይላል። ዋናው ነገር ሰላም ነው። ሁሉም ነገር እንዲሆን ሀገራችን ሰላም ስትሆን እኛም ሰላም ስንሆንና ስንደርስ ሁሉም ነገር ይደርሳል። በዓል ደግሞ ሲሆን እንዳልከው ደስ የሚለው ነገር ከምትወዳቸው ሰዎች ጋር የምትገናኝበት ቀን መሆኑ ነው። ሁሉም ሰው እንደየአቅሙ ቤቱን ማሟላት ይፈልጋል። ሰውን ማስደሰት ይፈልጋል። ሲቀጥል ደግሞ ዋዜማ ላይ ነው ብዙ ነገር የሚደምቀው።
አዎ፣ በጣም
የበዓሉ ቀን ቁጭ ብለህ ተረጋግተህ የምትበላበት፣ የምትጠጣበት፣ የምትጫወትበት ሰዓት
ያ
እንዴት ነው ዘንድሮ ስንት ገባ
ነው። ዋዜማው ግን ደስ ይላል በጣም።
ከባድ
ዶሮ? እንዴት ነው ዘንድሮ ስንት ገባ ዶሮ?
ገበያ ወጥተሻል?
ቅርጫ ተጀምሯል።
ታውቀው ነገር
ቅርጫ ተጀምሯል።
የምን ቅርጫ?
ቅርጫ።
የዶሮ ነው።
የዶሮ?
ከመወደድ የተነሳ።
ኧረ እንደው አንድ ደህና ነገር ተናገር እባክህ።
ደስ ይላል። እንግዲህ የበዓል ድባብ አንዱም ለበዓል የሚያስፈልጉንን ነገሮች ስንገዛ አይደለ በቃ እንዳልነው ቄጠማው፣ ዶሮ፣ ቅርጫው፣ በጉ፣ ሁሉ ነገር በዓል የቂቤ ሲነጠር ያለው ሽታ በጣም በዓል የሚያስመስል፣ እኔ በሌላውም ጊዜ ቂቤ ሲነጠር ያለው ሽታ በዓል ያስመስልልኛል። ድፎ ዳቦ ሲደፋ ከላይ በገበር ምጣድ የሚደፋ ከሆነ
አዎ ኮባው
አዎ
እሱ የኩበቱ ጭስ ምናምን አይደለ
ሽታዋ
ልክ ነው፣
እሱን እንግዲህ እያደረግን ነው በዓል እያከበርን እስካሁን የደረስነው።
በዓልማ እንደዛ
ይሄ ስሜት አብሮን ስላደገ በዓል ካደግን በኋላ ምንም ላይመስለን አይችልም።
እውነት ነው።
እኔ ማረሳው እኛ ቤት በምንም ተአምር ማለት ነው እናንተና ቤት በግ ተገዛ እናንተና ቤት ዶሮ ተገዛ ካልክ ትመታለህ።
ለምን
ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ይሄ የእነሱ መመሪያቸው ነው፣ እንደ ሕግ የተቀመጠ ነውና በዓል ሲሆን ብዙ ጊዜ እንደ ልጅ የሚያጓጓሽ ነገር በግ ነው እና ከበግም ደግሞ እኔ አነስ ያለ በግ ደስ ይለኛል። ለምሳሌ አስረሹ ዙር እስቲ ጉንዳን የሚወስደው በግ ምን ያደርጋል?
ሙክቱ ከሆነ ጋር
ማረሳው ስለ እውነት የምነግራቸው የተመታሁበት ቀን ማረሳው ገመድ ሳልባል ገመድ ይዤ ቆም ያለው እነሱ ጋር ገበያ ለመሄድ
በግ መያዣ
ምንድን ነው በግ እንግዛ በቃ ይኸው ገመድ ማን አለ በዛው ራሴን አስረው እና ትንሽ አንዳንድ ጊዜ ልጆች አይረዱም።
በዛው በገመድ
አሁን ካለፍሽ በኋላ ነው የሚገባሽ እንጂ ነገሮች ልጅ እያለሽ አለመሟላቱ ነው አንቺን እንዲሰማሽ የሚያደርገው፣ ግን ቤተሰቦች ላይ ትልቅ ተጽዕኖ ይፈጥራልና ትልቅ ነገር ነው እሱ ራሱ።
አዎ ልክ ነው። ጥሩ ነገር ነው የተነሳው። አንድ ነገር ለመጨመር ያህል ነው። ሁሌም በበዓል ደስታን ብቻ በየቤቱ አንዳንድ ጊዜ በተለያየ ሁኔታ የበዓል ቀን የምንወደው ሰው ተለይቶ ሊሆን ይችላል እና ያ በዓል በመጣ ቁጥር ደስታው ሳይሆን ያን የሀዘኑ ስሜት ነው የሚሰማን እና በዚህ አጋጣሚ ይህን በዓል በሀዘን ድባብ ሆናችሁ የምታሳልፉ፣ በማረሚያ ቤት ሆናችሁ የምታሳልፉ፣ በተለያየ ጉዳት ላይ በተለያየ በስደት ላይ ሆናችሁ የምታሳልፉ ሁላችሁን እንግዲህ መልካም በዓል እንላለን።
በበዓል ዋዜማ ዝግጅታችን በርከት ያሉ ዝግጅቶችን ነው ይዘን የቀረብነው። ከበዓሉ ጋር መሄዱ እናንተን የሚያዝናኑ አብረናችሁ ቤት መተን እንግዲህ በዓልን በደንብ የምናከብርበት የምንደሰትበት በዓል እንዲሆንልን የምንችለውን ሁሉ አድርገናል እና እስከ ፕሮግራማችን ፍጻሜ ድረስ የበዓል ዋዜማ ልዩ ዝግጅታችንን ከኛ ከቅዳሜን ከሰዓት ጋር እንድትሆኑ በአክብሮት ነው የምንጋብዘው።
አዎ በስመ አብ ተይዟል። ታዲያ በድጋሚ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ሸጋ ነገር ነው።
እኛ ሞቅ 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 ሞቅ።
አቦ ወንድሜ
አይዞ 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 አይዞ
አይዞህ አይዞህ፣ ልምታ ጀርባ
አይ ጠጣበት ዳጊ።
ቆይ ቆይ ተስፋዬ ውሃ ላምጣልህ።
አታውራም።
አንተ
አይዞህ ጀርባው ምታው፣
አትደጊ
ተስፋዬ ና
ጀርባው ምታው፣
ቆይ
ጀርባው ጀርባው።
cut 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 አድርግ ባባ።
ውሃ አለ፣ ውሃ
ቆይ እሺ ቆይ ዳጊ እንትን በል
ጀርባው ጀርባው ምታው።
ጀርባው መጣ።
ዳጊ ቆይ ንፋስ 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 ይንካ ዳጊ ቆይ ና ንፋስ ይንካ ና
ወይን ክፈትለት።
አየር ላይ አየር ላይ
ቆይ ዳጊ ዳጊ፣
ዳጊ ቆይ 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 እስኪ
ይሄን ክፍታለት
ዳጊ
ውጭ ውጭ ነው ና ባሻ ንፋስ ንፋስ ያግኝ
ክፍታለት። አይዞህ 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 አይዞህ።
ንፋስ። እሺ በሩን ክፈት በቃ።
ዳጊ አንተ ዳጊ
ይሄን ክፈትለት።
ቆይ ንፋስ ያግኝ ቆይ
ቆይ ውሃ እናፍስለት።
እንኳን አደረሳችሁ።
ውሃ አለ።
መልካም በዓል።
ጌታ ስም ወይኔ እናቴ
ሲያስጠላ ነው በጣም።
አንተ አውቀሃል ይሄንን ዝም ያልከው?
እኔ እንትን ነው መሰለኝ
በስመ
በኢየሱስ
አብ
የልብ ምት እኮ የሆነ ሰዓት እኮ የለም። ደግሞ እዚህ ጋር ደግሞ ሲይዘው ቀጥ ብሏል እኮ አይተነፍስም።
እንደምትወደኝ ግን አላውቅም ነበረ ወንድሜ። አንቺ ግን አትወጪ
ምን ላድርግ ምን ላድርግ?
ልሞት በቃ ሄድኩኝ ማለት ነው።
ዳጊ ምን ማድረግ እችላለሁ?
አይ ቅድም እያመመኝ ነው እየደከመኝ ነው ብለሃል እኮ አቦ።
ልቤ ምናምን
እሱ አውቄ የሰራሁት ለእናንተ አእምሮ ላይ ሰራሁት እንትን ነው የሰራሁት setup።
ሊሞዚን ውስጥ በስመ አብ ወይ
ኦይ በኢየሱስ
አይዟችሁ አሉ እንኳን አደረሳችሁ።
ደግሞ እኮ cut cut ስትል ቁረጥለት እላለሁ እኮ እኔም።
አታምኑኝማ ታውቃለህ።
እየተቀረጽክ መሞትን የደበረ ከት የምትለው።
በኢየሱስ
የምር እንዲመስላችሁ ብዬ
አይ የምሬን በጣም የሚገርም ሰው ነው።
ዳጊ
እግዚአብሔር እናቴ ነው እንደዚህ አይደረግም በእውነት። አሁን የምሬን የሆነ ቀን እንትን ቢልህ እኔ ውሃ አላቀብልህም። አትሳቅ፣ አያስቅ።
ያው ይሄን እንደ ጨዋታ መጣ ነው እንጂ ብዙ ጊዜ በበዓላት ወቅት በተለያየ አጋጣሚ በተለይ ደግሞ ይሄ ጾም የከረመ አንጀት ስለሆነ አብዛኞቻችን ያለን ይሄ አንዳንዴ ቅባት የበዛበት ምግብ ስንበላ የተለያየ ነገር በአንዴ ሆዳችን ውስጥ ስናስገባ የመታመም የመጨነቅ የመታወክ ነገር አለና አንዳንዴ ደግሞ እንደዚህም ቤት ውስጥ እየተጫወትን እንደዚህ አይነት ነገሮችን ሊያጋጥም ስለሚችል በበዓላት ጊዜ በጣም ጥንቃቄ ልናደርግ ይገባል ለማለትም ያህል።
ዳጊ ምንም እያናደድከኝ ነው እስካሁን ድረስ።
አልገባኝም። እኔ እራሱ ውሃ ስለምንድን ነው ያልሰጠ? ለዛ ነው እንዴ ውሃ እያልኩ ነበር
ዳይሬክተሮች
Wow
እኔ እኮ መጀመሪያ ቀልዱን እኮ ነው ይመስለኝ።
እኔ ግን ያሳቀኝ ጠጁን ጠጣበት እንዳሬ ጠጁ
አይደለም ማርያም
ትልታ ነው መሰለኝ ነው።
አዎ አዎ
እሱ ሳይሆን እኔ የገፈተርኩት ሰው አለ ማለት አንተ ነህ። ይቅርታ በጣም በእናትህ ገፈተርኩት።
ገፈተርከው ወዴት?
አቅፎት
እኮ። ምን ያደርግ
አዎ
ቆይ አንዴ ምናምን ብዬ ገፈተርኩት እኔ ነፋስ እንዲያገኝ።
እውነቱን እኮ ነው።
ወይ ጉድ! እንግዲህ በበዓል ያው prank ተሰርተናል በዳጊ።
ፋሲካ prank ይባላል።
ፋሲካ።
አዎ፣ ፋሲካ prank ብለነዋል። መልካም እንግዲህ ለማንኛውም ከክፉ ያውጣን እንላለን። እንደዚህ አይነት ነገሮች ይፈጠራሉ አንዳንድ ጊዜ። የፋሲካው prank ይህንን ይመስል ነበረ። እኛም prank ተደርገናል ማለት ነው። በተለይ ጸጊና አብርሽ በጣም በጣም።
በጣም ነው ያናደደኝ እኔ እውነት።
ስለዚህ ግራና ቀኝ ያላችሁ በድጋሚ እንኳን አደረሳችሁ። ሁላችሁም በያላችሁበት እንኳን አደረሳችሁ እንላለን። ካፍታ በኋላ ወደ ረዳት አቅራቢዎቻችን ልዩ ፕሮግራሞቻችን እናልፋለን። አብራችሁ እንኳን የትንሣኤ በዓል የዋዜማ ዝግጅታችን ላይ ነው የምንገኘው። ቅዳሜ ከሰዓት ነው። አሁን በግራና በቀኝ ደግሞ ምን ይዛችኋል ነው የመጀመሪያው ምላሽ በጸጊ በኩል ይሰጣል።
አዎ እንግዲህ እንኳን በዓል ሆኖ በደህናውም ጊዜ በጣም ያዝናኑናል።
እንኳን አደረሳችሁ ልጆች።
ኧረ ግቡ።
አይ እንኳን አደረሳችሁ።
እንኳን
እንኳን አብሮ አደረሰን።
እንዴ ምን ሆናችኋል ልጆች? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው በዓሉ? የሰላም የአንድነት ያርግልን ልጆቼ።
አሜን።
እንኳን አደረሰሽ አንቺንም።
እንኳን አብሮ አደረሰን።
አስተካክለዋለሁ። እንኳን አደረሰ እርሶ ነው።
እንኳን አብሮ አደረሰን። የኔ ልጅ እንዴት ናችሁ? ምን ነው እናንተ ፈገግ በሉ እንጂ። አዎ እንዲህ ነው የሚያምርባችሁ። በሉ እንግዲህ ወደ ጨዋታችሁ ጀምሩ። እንግዲህ በሉ እናንተ።
አንተዋወቅም።
እንተዋወቅሻ፣ ስምሽን ማን እንበል?
እሺ፣ ስሜ የእርሳ ወርቅ እባላለሁ።
እኚህ ሰውዬ እኚህ ሴትዮ ብቻ ናቸው ውስጥሽ ያሉት ወይስ
አይ የገጠር character አሉ።
ሌሎች ሰዎችም አሉ?
ሌላ
ሌላም አለ።
ስንት ሰው አለ?
እኚህ ሰውዬ ሳሉ፣ እኚህ ሰውዬ ሳሉ።
እንዴ እንዴት ሆኖ እናንተ እንዴ እንዴት አይኖርም ብለህ ነው እንዴ?
ሚስትየው ናቸው።
የስንት ሰው ድምፅ ትችያለሽ?
እስካሁን ሶስት
ሶስት። በቃ የዳጊን ጨምርልሻለሁ።
ምርቃት ነው።
አሪፍ ነው። በጣም እናመሰግናለን።
እናመሰግናለን።
አሁን ደግሞ ቀጥለን የአብስራ ጋር እንሄዳለን። የአብስራ ለቅዳሜን ከሰዓት ቤተሰብ ነው። ዛሬ ደግሞ በበዓል መጥቷል። እንኳን አደረሰ።
እንኳን አብሮ አደረሰን።
ምን አመጣህልን ዛሬ?
ሞቅታ ዝም ዝም ሲባል እስ ትቀበላላችሁ ማለት ነው።
እሺ።
አረር የርዬ አረር ዮመላ፣ አረር የርዬ አረር ዮመላ፣ አባይ ወዲያ ማዶ ዘመድ አለኝ ማለት ሟ ብሎ መቅረት ነው ውሃ የሞላለት። አረር የርዬ አረር ዮመላ፣ አረር የርዬ አረር ዮመላ፣ የመስቀል ወፍና አቺ ያው ናችሁ በአመት አንድ ጊዜ ብቅ ትላላችሁ። አረር የርዬ አረር ዮመላ፣ ደማም ሰውነቴን ደማም ሰውነቴን ደማም ሰውነቴን ደማም ሰውነቴን ደማም ሰውነቴን ደማም ሰውነቴን አስደግመሽብኝ አለቃ ፈንቴን፣ አስደግመሽብኝ አለቃ ፈንቴን፣ ሳሩ ቅጠል ሁሉ አሰኘኝ አንቺን። እምቧ በይ እምቧ በይልኝ፣ እምቧ በይ እምቧ በይልኝ። ሞናሊዛን አይቶ ዓለም ተደነቀ። ሸገር ያለችውን ጸጊን አላወቀ፣ ሸገር ያለችውን ብርክቲን አላወቀ። አንድ አርጎ ሁለት አርገው ሶስት አርገው።
ያብ ስራ በቃ እንዲህ ነው ዋዜማ።
አሪፍ ነው። እናመሰግናለን።
በጣም እናመሰግናለን።
አነቃነቅ የበዓል ዋዜማ ነው። አሁንም ሙዚቃችን ይቀጥላል። አይደለም?
ወደ ቀኝ ደግሞ ልንሄድ ነው።
እሺ፣
ከእምቧ ደግሞ ወጥተን የት እንደምንገባ ደግሞ አብረን ነው።
አብረን እናያለን።
እሺ፣ ማንም በል እንተዋወቅ።
ያሬድ ገብረ ሚካኤል እባላለሁ። ከጨው በረንዳ ነው የመጣሁት።
ምን ይዘህ ልመጣ?
ያው ድምፅ የለም፣ ያው በዓል ነው፣ enjoy እናድርግ ነው።
በቃ።
መጀመሪያ በማሙድ በስሎ ላስጀምራችሁ። ማን ብዬ ልሰይምሽ፣ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ፣ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ፣ አቤት ጥርሰ ስራው የከናፍርሽ፣ ፈገግማ ስትይ ሌላ ነው ጥርስሽ። ደቦት እንስራ ይውጣ ኮበሌ፣ ሸንሽን ሸንሽን እያለን ያለ ደቦት እንስራ ይውጣ ኮበሌ፣ ሸንሽን ሸንሽን እያለን እያለ ያበላ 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 እያበልያ እያበልያ ሆዴን አሞኛል ምን ይሻለኛል እያበልያ እያበልያ ዋግምቱም ይምጣ አይኔን አሞኛል እያ በየሰበቡ እያ ማልቀስ መሮኛል እያ እያበልያ እያ እያበልያ እያ። አንድ አድርጎ ሲሆን ሁለት አድርገው ሶስት ሁለት።
ቅዳሜ ከሰዓት የበዓል ዋዜማ ልዩ ፕሮግራማችን እስከ ምሽት ድረስ የተለያዩ ነገሮችን ወደ እናንተ እናቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። አሁንም እንኳን አደረሳችሁ እንላለን።